ልታጫወቺ ስትሄጂ የሚያገኙሽ ሰዎች መከሩች፣ ተበላሸሽ ምናምን ብላ 15 ቀን አኩርፋኝ፣ still ሀሳቤን አልቀየርኩም። ግግም በጣም ተናደደችብኝ። እኔ አኩርፌሽ እንኳን ሀሳብሽን አትቀይሪም፣ ምን ያህል እንትን ብትይ ነው አለች። ምን ያህል እንትን ብትይ ነው። በቃ እኔ ፍቅረኛ ምናምን ብዬ አልነገርኳትም። ሴቶች ጋር ነው የምሄደው ነው ያልኳት። ሴቶች ጋር ጭራሽ እንደው ከድጃ የምትባል አሁንም አለች ካታር፣ ከድጃ የምትባል ጓደኛ ነበረች እና ከድጃ ጋር ነው የምሄደው ፕሮግራም አለ ምናምን ብዬ ነው ያሳመንኳት። ከዛ ካላመንሽ ይኸው ከድጃ ላናግሪ አልኳት። ከድጃ አረብኛ በጣም አሪፍ ነው። አናገረቻት፣ አመነች፣ ለቀቀችኝ። ሂጂ አለችኝ። 3 hour ነው የምሰጥሽ አለች። ትክክል። የሰው አይን አይደለም የሴጣን አይን አይመለከተኝም። Yes፣ አይደለም የሰው አይን የሴጣን አይን እኔን አይነካኝም። ለምን አለ የሚጠብቀኝ ፈጣሪ ስላለ ማለት ነው። ከዛም በኋላ ሴትዮዬ እሺ ብላ ፈቅዳልኝ ሄድኩኝና ካታር ላይ ሜዘር ሰፈሩ ሜዘር ነው ስሙ። Thank you መለስ። ሰፈሩ ሜዘር ነው ስሙ። ሜዘር ሰፈር ፕሮሚስ የሚባል ሬስቶራንት አለ። እዛ ነው የተቀጣጠርነው። ለመጀመሪያ ጊዜ በአካል የተገናኘነው እዛ ነው። 2011 ተዋውቀን 2012 ነው በአካል የተያየነው ማለት ነው። ከዛ አብረን ቁጭ ብለን ፎቶ እንነሳ አልኩት። ተነሳን፣ ምግብ እየበላን ወንድ ነው ፎቶ እንነሳ የሚለው፣ እኔ ግን እኔ ነኝ ያልኩት እንነሳ። ተነሳን እና ቀጥታ ፌስቡክ ላይ post ኩት። Because in case ከሆነ ሰው ጋር ግንኙነት ቢኖረው እንዴ ይሄ ልጅ እኮ የኔ ፍቅረኛ ነው ብላ እንድትኮምት ማለት ነው። ፖሰትኩ፣ ጠበቅኩ ጠበቅኩ፣ ማንም እያጭበረበረኝ ከሆነ እንዳቅ ማለት ነው። ከዛ ማንም ሰው comment ላይ የኔ ነው ያለ የለም። ፈረንጅ ነው አበሻ ነው እንዴት ነው? ጠበቅኩ 15 ቀን ሙሉ ማንም ሰው የኔ ነው ያለ የለም። በቃ እርግጠኛ ሆንኩ ማለት ነው። ይሄ ሰውዬ እያጭበረበራል። በርግዝ ባንዴ ልጄ እያጠና ስለሆነ አባቱ እያስጠና ስለሆነ እንዳይሰሙኝ እኔ ማወራላችሁ። ከዛ በቃ 15 ቀን I swear to God እኔ የምሬን ነው የምናገረው። ሳይመን ይሙት ይኸው በልጄ ማልኩላችሁ ያልኳችሁ ነገር ሁሉ እውነት ነው። ይኸው ባሌም ይሰማል። 15 ቀን ጠበቅኩና ለእሱ ግን አልነገርኩትም። እንዲህ ብዬ ፎቶ የምንነሳው የሆነ ነገር ካለ ከእውነታው እንዲወጣ ነው ምናምን ምናምን ብዬ እንደዚህ አይባልም። Just በቃ ፎቶ እንነሳ ምናምን። ከዛ እሱ ወይኔ ምን ያህል ብታፈቅረኝ ነው፣ ምን ያህል ብትኮራብኝ ነው ምናምን ነው የሚለው። ፎቶ አንስታኝ ፌስቡክ ላይ ምናምን ፖሰተችኝ ምናምን ምን ያህል ብታምነኝ ነው ብሎ ነው የሚያስበው። በዛው ታሰምጡታላችሁ ማለት ነው። ከዛ ፎቶ ወዲያው ወዲያው ቤት ሲገባ ቤቱ ገብቶ ጋብዞኝ አበሻ ሬስቶራንት ቤት የገባው እኔም እሱም ቤቱ ገባ። ከዛ ስራዬን ጨርሼ ልጆቼን የሴትዮ ልጆች ካስተኛው በኋላ ቁጭ ብዬ ፌስቡክ በጣም ነበር። አሁን ቲክቶክ እንዴት እንደምወድ የዛኔ ፌስቡክ ሱሰኛ ነበር። በቃ ፌስቡክ እሺ አባቴ ችግር የለም። ከዛ የተዋወቅንበትን ጊዜ ምናምን እየነገርኳቸው ነው። ስለ ፌስቡክ ታሪካችን ምናምን እየነገርኳቸው እሺ ያለኝ እኔ ጌታ እሺ ይበልክ። ከዛ ማዳምሽ አላየችውም። መዳሜማ ፌስቡክ ላይ block ናት። ምን ሆነሽ ነው? ፌስቡኩን የከፈተችልኝ እኮ የሴትዮ እህት ናት። ፍንዳታ የሴትዮ ታናሽ እህት አለች እና እሷ ሴትዮን block አድርጊያታለሁ። እንኳን ሴትዮን ፌስቡኩን የከፈተችልኝ የሴትዮን እህት block አድርጊያታለሁ። ከዛ ለምን እንዳያዩኝ ማለት ነው። ከወንድ ጋር አሀ ኢጃዛ ብለሽ የወጣሽው ወንድ ልታገኝ ነው ምናምን ብላ ሴትዮ እንዳትቀውጠው block አድርጊያታለሁ አስቀድሜ። የእሷን እህቶች እንዳለ አረብኛ ስለምጽፍ አረብኛ እየጻፍኩ search እያደረኩ እህቶቿ እንዳለ block፣ ሁሉንም ፌስቡክ የሚጠቀሙትን የሴትዮን family ዎች፣ የባሏን family ዎች እያንዳንዳቸውን ስማቸውን እየጻፍኩ search እያደረኩኝ block አጠጣኋቸው እንዳያዩኝ። ከዛ በወሰድኩት ማታ ልክ ልጆቼን አስተኝቼ የሴትዮ ልጆች እኔ ሰራተኛ ክፍል አይደለም የምተኛው። ለምን ልጆቹ ከኔ ጋር ስለሆነ የሚተኙት ሰራተኛ ክፍል ባዶውን ነው የሚያድረው። እኔ ብቻ ነኝ ሰራተኛ የሴትዮ፣ ሌላ ሰራተኛ የለም ቤት ውስጥ። ምግብም ጽዳትም ልጅም ሁሉ ነገር እኔ ነኝ። Driver ም ሹፌርም እኔ ነኝ። በቃ ሙሉ ቤቱን ያዝኩት እኔ ነኝ። ከዛ ጎበዝ እኮ ነኝ I swear ቀልጣፋ ጎበዝ። ከዛ ቁጭ ብዬ ፌስቡክ ልጆቼ እንዳስተኛው ጓግቻለሁ። ፌስቡክ ስከፍቶ comment ታምራላችሁ ያቆያችሁ ምናምን ነው። ምንም የለም እንዴ በቃ ጀለሴት እውነተኛ ሰው ነው ማለት ነው ምናምን ብዬ የዛለት ነው በቃ ይገባልኝ። እስከዛ ድረስ በጥርጣሬ ነበር። አመት ሙሉ ስንጀናጀን የነበረው ከባሌ ጋር በጥርጣሬ ነበረ። ፎቶውን ፌስቡክ ላይ ፖስቼ ምንም አይነት ፋይል ስላልመጣ ወደ እኔ በውስጥ መጥቶ ይሄ ከዚህ ሰውዬ ጋር እንዲህ እንዲህ ምንሽ ነው ምናምን ጥያቄ ስላልመጣ እስከ 15 ቀን በኋላ በቃ ይሄ ሰውዬ ታማኝ ነው ብዬ በሙሉ ልብ የገባሁበት ማለት ነው። ከዛ በቃ ሴትዬ ማሳመን ጀመርኩ እንድትለቀኝ፣ ውጭ እንድሰራ፣ ሰው እንዳመጣላት ምናምን። ከዛን ጊዜ እሱን በአካል አግኝቼው ከተማመንኩበት በኋላ እውነተኛ ሰው ነው ብዬ ካመንኩ በኋላ ነው ሴትዬን አሳምኜ ከኮንትራት ቤት እንድትለቀኝ ጀንጅኛት በ4 ወር ልቧን ጥብት አድርጌ አሳምኜ ሰው ተክቼላት አስለምጄላት ፈታችኝ ማለት ነው። ከዛ በቃ ከዛን ጊዜ ጀምሮ ሀ ብላ ሴትዮ ከለቀቀችኝ ቀን ጀምሮ አብረን መኖር ጀመርን እኔና እሱ። ይሄ 13 ዓመታችን።
ተመስገን ለእኔም ትምህርት ሰተሽኝ። አዎ አልኳችሁ እኮ ፖስቱ፣ የፍቅረኛችሁን ፎቶ ፖስቱ ምላችሁ እኮ እኔ ዝም ብዬ አይደለም፣ እኔ ላይ ስለሰራ እኮ ነው። Thank you ፍሪታዬ፣ እኔ ጋር ስለሰራ ነው። አጣሩ መጀመሪያ፣ ፎቶን ፖስቱ፣ profile አድርጉ፣ ፖስቱ። ከዛ ችግር ካለ ትመጣለች እኮ ትኮምታለች። ይሄ ልጅ ምንሽ ነው ትልሻለች። መጀመሪያ አውቃ ፍቅረኛዬ ነው አቷሽ፣ ወንድሜ ነው ምናምን አትበይ፣ ፍቅረኛዬ ነው በይ። ከዛ በውስጥ ትመጣለች እና ፋይል ትዘረግፋለች። ያኔ አንቺ ራስሽን በጊዜ አመለጥሽ። ምንም ነገር ሳትበይ፣ እድሜሽንም ገንዘብሽንም ሳትበይ አመለጥሽ ማለት አይደል? በጊዜ በቃ አይ አራዳ ለአራዳ አይሸዋወድም ትይዋለሽ ሄደሽ፣ አባቴ ይኸውልህ አራዳ ለአራዳ አይሸዋወድም አገኘው ያዝኩት ትይዋለሽ። ያኛውን እርሳስ ለካ ለባሌ ሰጥቼዋለሁ። Thank you መለስዬ። ኧረ መለስን follow አድርጉልኝ፣ አመስግኑልኝ። ወይ አባቴ ጨረሰ። ሁለት ጥያቄዎች ብቻ ነው ባንዴ። እኔ ሌላውን check ሳላረግ ጨረሳችሁ። እሺ EBS አለ የሚነበብ፣ EBS አለ። Page ኡን ብቻ ገልጬ ልስጥ ምን ማንበብ እንዳ EBS አይደለም፣ English English።
ትንሽ ቆይ፣ አሁን እየተነጫነጨ
Break ይውሰድ። እሺ break ይውሰድ። እኔ እስከማታ እሺ። እኔ ፍቅር ቡና ሻይ መጠጣት የምትፈልገው ነገር ካለ ንገረኝ። ል post ነው። የእኔ ባል እንድ post አይፈልግም። ጠርጥሪ። እንድት post ቺው ካልፈለገ ባልሽ ጠርጥሪ። ምክንያቱም ለምንድን ነው እንድት post ቺው የማይፈልገው? Why? ለምን? ምን አለ ከጀርባክ? ምን አለ ከኋላክ? ለምንድን ነው ታፍርብኛለህ? So ካፈርክብኝ ሂድ። እኔ የሚያፍርብኝ ሰው አልፈልግም። So ለምን ከኋላ እንድታቂ ያልፍ ልክ ከ post ችው የእውነት አመለዬ thank you my love፣ የእውነት ፍቅረኛሽ ፎቶ አት post ቺ። ፎቶአችን አውቆ በሃይማኖትም አሳቦ ሙጠዋ ሙጠዋም ተጫውቶ ሆነ ሃይማኖተኛ ሃይማኖተኛ አክራሪ አክራሪ ተጫውቶ አውቆ ይቅርብን ሚዲያ ይቅርብን የሆነ ነገር ብሎ አት post ቺ የሚልሽ ከሆነ ጠርጥሪ፣ በቃ ጠርጥሪ። Post አድርጊ፣ profile አድርጊ። ከዛ ትምጣ ምንሽ ነው እያለች ትመጣለች። እያንዳንዱ ግንኙነት ያላት ሴት በሙሉ ያኔ እውነት አወጣ ማለት ነው። እንዴ አት post ቺ፣ ፍቅረኛ እንድ post አይፈልግም። Sorry፣ ካልፈለግ ሂድ። እስቲ the alphabet not introduction, read the chapter spelling of the new word። ይሄስ chapter ስንት ነው? ታካሚ አስገቢ። አልመጣችም፣ እንትን አልመጣችም። ፋጡማ ፋጡማ ለምንድን ነው የማትመጣው? ወንድሜ ቆይ ስልኳን ሰተካታል ለቤዛ።
አዎ ካልደወልሽላት የምትመጣ አይመስለኝም ቲክቶክ ላይ።
ደውል፣ share ተደርጎላታል፣ አልመጣችም። ደውልላታለሁ አሁን።
እሺ።
Hi ፋጡማ ሰላም ነው? ሀቢባ እባላለሁኝ። ቲክቶክ ላይ አሁን share ተደርጎልሽ ነበር፣ እንድትመጪ እየጠበቅንሽ ነበረ። ተድቢር ይላል profile ሏ። ምንድነች ፋጡማ? ፋጡማ 10,000 ድርሃም ሰዎችን ስራ አስገባለሁ ብላ ሰብስባ ብሩን ይዛ የጠፋች ናት ፋጡማ። አሁን ፎቶዋን እዚህ ጋር እናደርጋለን። እየጠበቅናት ነው። የማትመጣ ከሆነ ንገሯት፣ አድርሱላት። ፎቶዋ ሊለጠፍ ነው። መታለች። ከመጣች ሳቢያት ቤዚቲ።
ሰላም አብዬ።
ሰላም ነው። ፋጡማ ነሽ?
አይደለሁም፣ ታካሚ ነኝ።
እሺ ቆይ አንዴ። Member ሁኑ። አሁን ጆቫ member ስትሆን ትዝ አለኝ። Guys ሁላችሁም ከስሜ አጠገብ ያለውን ልብ ቅርጽ እየነካችሁ member ሁኑ። ሀሎ ጤና ይስጥልኝ ፋጡማ። ሀቢባ እባላለሁኝ። አንድ ወንድሜ አምስት ልጆችን ስራ ልታስገባ አንዳንድ ሺህ ድርሃም ወስዳ ጠፋችብን ብሎኝ ነው ቲክቶክ live ላይ መጥቶ፣ አሁን አሁን ቲክቶክ live ላይ መጥቶ። ልትመጪና ልታናግሪ ትችያለሽ? እሺ፣ share ተደርጎልሻል። ፎቶሽን አሳይቶን share ተደርጎልሻል። ቆይ ትምጣ መጀመሪያ ብለን ነው ፎቶሽ ከመውጣቱ በፊት። እሺ፣ እንጠብቅሻለን። ሀቢባ ብለሽ search ስታደርጊ ታገኘኛለሽ። እሺ፣ ትመጣለች። ያው በሰጠከኝ ቁጥር በዚህ ቁጥር ደወልኩ፣ አነሳች። ከእንቅልፏ መንቃቷ ነው፣ ድምጿ ያስታውቃል። ተደርጎልሻል ነይ ብያታለሁ። ትመጣለች።
እሺ።
መቼ ነው አለች። አሁን አልኳትኝ፣ ትመጣለች።
እሺ።
እሺ፣ እሷ ፋጡማ እስክትመጣ፣ ቤዝዬ ስትመጣ ፋጡማን ሳቢና አስገቢያት። ፋጡማ እስክትመጣ መሪ ውዴ ስምሽን አንብብ። መርቲኑ ነው የሚለው፣ መርቲኑፍ፣ መርቲኑፍ።
ማርቲኑፍ።
ማርቆስዬ እንዴት ነው ወንድሜ? እንኳን ደህና መጣ። Good afternoon, sorry፣ የምን morning? ዛሬ አርፍጄ ብነሳ afternoon ኑ morning መሰለኝ። እንዴት ነሽ ውዴ?
አለሁልሽ። እንዴት ነሽ?
Guys፣ ስገባ ለማያስታውቃችሁ ሰዎች የደውል ምልክቷን ስላልተጫናችሁ ነው። ብዙ ጊዜ live ገብቼ ራሱ ጠፋሽ ትሉኛላችሁ መጥታችሁ። ፍቅሮቼ፣ profile ኤ አጠገብ የደውል ምልክት አለች። ክሊው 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 የሚደረግበት ኢትዮጵያ ታውቁታላችሁ። የደውል ምልክት እሷን ንኳትና all የሚለውን ንኩ። አርፌ ትዳሬን ብመራ፣ ልጆቼን ባሳድግ፣ ኑሮዬን ብኖር ይሻለኛል። ቲክቶክ አያዋጣኝም። እሺ፣ አሁን የወሩ መጨረሻ ላይ መብራት ብዙ ይቆጥርና ባልየው ምን አድርገሽ ሆኖ ነው የሚለኝ። ምን ተጠቅመሽ ነው? ጉድ ይፈላ። አሁን የወሩ መጨረሻ ላይ bill ሲመጣ ቲክቶክ ብተው እኮ ነው። እሺ፣ አሁን ልመርቃችሁ። ዓለም ሰላም ይሁን።
አሚን።
ረጅም እድሜ፣ ጤና፣ ፍቅር፣ ሰላም ለሰው ዘር በሙሉ።
አሚን።
የታመሙ ሰዎችን ሁሉ ፈጣሪ ይማራቸው።
አሚን።
እስር ቤት ያሉ፣ ጭንቀት ላይ ያሉ ሰዎች በሙሉ፣ እኔ ስመርቅ ለሁሉም ለዓለም ሕዝብ ነው፣ ለኢትዮጵያዊ ብቻ አይደለም። ማንኛውም ዜጋ የትም ሀገር የታሰረ፣ ከሀገሩ ውጭ የታሰረ፣ በሀገሩም የታሰረ ፈጣሪ ለቤቱ ለቤተሰቦቹ ያብቃው ተምሮ እና ትዳር የምትፈልጉ ፈጣሪ የተባረከ የተቀደሰ ትዳር ይስጣችሁ። ልጆች የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። በተረፈ ሁላችንም የሰው ዘር በሙሉ እዚህ ምድር ላይ ደስተኛ ሆነ፣ ማንም አይክፋው፣ ማንም አይቸገር፣ ማንም አይታመም፣ ማንም አይራበው። በቃ ሁላችንም ጠግበን ደስተኛ ሆነን ጤነኛ ሆነን እንኑር። ሁላችንም የሰው ዘሮች በሙሉ አሜን።
አሚን አሚን አሚን።
እሺ፣ እንቀጥላለን ወደ ሕክምናችን። መጀመሪያ ቡና ይልጣ። አልጠገብኩም ነበረ፣ ውሃ ስጠጣ ጠገብኩ። Thank you ፎዚ ሜክ፣ thank you። የምር እኔ ድሮ ድሮ እኮ አልቦልክም ነበረ አዲስ እያለሁ ቲክቶክ ላይ። አሁን ጠገብኩ እና መቦለክ ጀመርኩ። በፊት እየወረዱብኝ ስድቡ እያለፈ ዝም፣ አሁን ሲሳደቡ block። ጥጋብ ለውጥ ግን አያችሁ የሰው ልጅ ሲለወጥ። አሁንስ ቢሰድቡ ምን ችግር አለው? እኔ ድሮም ሀቢባ አሁንም ሀቢባ። ወፍራም ነው ሀቡ። ወፈረ እስቲ? ኧረ አልወፈረም። እሺ የኔ ውድ እንዴት ነሽ ታዲያ?
አለሁ አልሐምዱሊላህ። እንዴት ነሽ? ደህና ነሽ?
ደህና ነኝ እናቴ።
ከአንቺ ብዙ ነገር ተምሬያለሁ። ደስ የሚል ነገሮች አሉ። ሁልጊዜ ነው የምከታተልሽ እና ስከፍት ቲክቶኬን እንደ ሱስ አንቺን ነው የምፈልገው ታሌለ እና ትንሽ ታሪክ ላጫውትሽ ፈልጌ ነው።
አዎ፣ ስላልጠገብኩኝ የቡና ቁርስ ቆሎ ልብላ። ቆይ አንዴ ቆሎ ላምጣሽ። እሺ ውዴ።
እኔ ትንሽ ታሪክ ነው የማጫወትሽ። እዚህ ቲክቶክ ላይ የታወቁ ሰው ነበረ። ትውውቄ ልጀምር። እሺ፣ ከትውውቄ ልጀምርልሽ።
ቲክቶክ ላይ ተዋወቃችሁ። እንደ ጮክ ብለሽ ተዋወቃችሁ።
ማለት
እሺ።
Okay፣ ቆይ earphone ልንቀል።
እንዴ